ሞትን የመግደል፣ ወራሪን ኃይል የኢትዮጵያን ጠላት በሕይወት ውርርድ የመርታት ተጋድሎ፣ እውነተኛ የሀገር ፍቅር፣ የጸና የተጋድሎ ጀብዱ፣ በእሳት የተፈተነ በጀግንነት የተገለጠ አርበኝነት። በጀግኖች መንደር በሸዋ ግንባር ሸዋሮቢት ሳላይሽ በተባለ ቦታ የተፈጸመ ህልም የሚመስል እውነት፣ ከመናገር የሚሻገር ታሪክ፣ ርስትን ላለማስደፈር መኖሪያ ቀዬን ለጠላት ላለመተው የተደረገ ተጋድሎ፣ ለዛሬው ትውልድ የትናንትን ታሪክ ያህል ጎልቶ የሚታይ ጀብዱ። ሳላይሽ ያበቀለቻቸው በጥንት አባቶቻቸው የጀግንነት መንፈስ የተቃኙ የአባትና ልጅ ታሪክ። አርሶ አደር እሸቴ ሞገስ አካባቢያቸውን ሊወር የመጣውን የሽብር ቡድን ታጣቂ ፊት ለፊት የተጋፈጡ፣ ለቤተሰቦቻቸው፣ ለአካባቢያቸውና ለሀገራቸው ያላቸውን ፍቅር ወራሪን እስከ ሞት በመታገል የገለጡ ጀግና አርሶ አደር ናቸው።
እናት አገር ታጋይሽ።
አርሶ አደሩ አርበኛ ከልጃቸው ይታገሱ እሸቴ ጋር በመሆን በድፍረት አካባቢያቸው ድረስ የመጣውን የሽፍታ ቡድን ፊት ለፊት ተጋፍጠው በጥይት አሩር የከበቧቸውን የቆሉ ኢትዮጵያ ዛሬም ጀግና እንዳላት ያስመሰከሩ አርበኛ ናቸው። ጀግናው አርበኛ አርሶ አደር እሸቴ ጠላት ላይ ያደረጉት የጀግንነት ታሪክ ከሞታቸው ጋር ተቀብሮ እንዳይቀር ማስረጃ ሰጥተው ለትውልዱ የጀግንነት ታሪክ ከትበው ያኖሩም እውነተኛ ጀግና ናቸው።
ፋኖ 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 ፋኖ።
ምሽግ እንደያዝን ከበቡን።
እሺ።
ከልጄ ጋር ነበርኩ።
እሺ።
አሁን ይሄን የምነግርህ በቃ እኛ እየሞትን ነው እንድታስተላልፍ ነው።
እሺ።
እዛ አሰፋ ታዬ ቤት ውስጥ እኔ አምስቱን ይታገስ አንዱን በሽጉጥ ገደልናቸው።
እሺ።
ከዛ እኔ ከገደልሁ ላይ ደግሞ ጠመንጃ ማርኮ ማለት ነው እሱ።
አዎ።
እንደገና ሁለቱን ደገመ እሱ።
እንዲህ ሰባት።
ስንት ሆኑ? ሰባት። ከዛ ሲበዛብን ወደ ኋላ አፈገፈግንና በኋላ በር ነበረች ሰውየው ወደ ኋላ ግልብጥ ስንል
አዎ።
ተንደርድረው ሲመጡ ሁለቱን ደገምኋቸው እኔ።
ዘጠኝ።
ዘጠኝ ገለናል። ቅዱስ ሚካኤል ምስክሬ ነው።
ከሞት ጋር ፊት ለፊት የተፈጠረ ግብግብ፣ የልጅን አስክሬን ይዞ ጠላትን ለማጥፋት የተወሰነ ውሳኔ ነው። ጠላትን የማጥፋትም አባትነትንም በተግባር እስከ ሞት በዘለቀ ታማኝነትና ጀግንነት የመግለጥ እውነት።
አዳምጠኝ፣ ይታገስን ገደሉብኝ። አዳምጠኝ።
ወይኔ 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 ወይኔ።
ይሄን አሁን በደንብ ያዝልኝ።
እሺ።
የሞተው የጋ መሰለህ? እኔም አሁን ሬሳው ጋር ነኝ። ያው ከበውኛል፣ እዛው ነው የምሞተው። አሰፋ ታዬ ቤት ከታይ በኩል የእሱ ማሽላ አለ።
እሺ።
በኋላ በር።
እሺ እሺ።
ሬሳችን እዛ ነው የሚሆነው።
አሰፋ ታዬ ቤት።
ሳላይሽ አሰፋ ታዬ ቤት የኔ ዘመድ ነው።
ሳላይሽ። እሺ፣ ሳላይሽ አሰፋ ታዬ ቤት።
አሰፋ ታዬ መዝ በኋላ ይሄ በሰማይ ነው የምቀበል።
እሺ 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 እሺ።
ዘጠኙን ገለን እኛ ይታገሱ መጨረሻ ላይ ወደ ማሽላ ስንንሸራተት መቱብኝ።
ወንድሜን፣ አይ ልጄን፣ አይ ልጄን፣ አይ ልጄን።
የኖርኩበትን አካባቢ ጥዬ አልሸሽም ብለው ለራሳቸው የገቡትን መሐላ፣ ለቤተሰብና ለሀገር ያላቸውን ፍቅር ጠላትን አጥፍቶ የሚሻገር ታሪክ ለትውልዱ ለማኖር የተከፈለ መስዋዕትነት።
ብቻችንን እኔና እሱ ብቻ ግንብ ውስጥ ነን። በግንብ ውስጥ ስለሆንን ዘጠኙን ጨፍጭፌያቸዋለሁ።
አዎ። ሳላይሽ ነው።
ሳላይሽ ነው አሰፋ ታዬ ቤት ውስጥ።
አሁን አንተ ማምለጫ የለህም። ተወውና ውጣ አንተ።
እኔ ሬሳው ጋር እየጠበኩ ነው። እኔ አልወጣም፣ እዛው ጠጥቼ ነው የምሞተው። ሬሳችን እዛ ጋር ነው የሚሆነው።
ስልህ አሁን እኮ አንተ እሸቴ ሬሳው ሌላ ጊዜ ይገኛል። ወደ ኋላ ስትልክ እንጂ
አላደገውም፣ አላደገውም። ይታገስን ጥዬ
ፋኖ አገሩ ገባ ሳይሰናበተኝ።
በጀግንነት ውስጥ፣ ሀገር በማስቀጠል ውስጥ፣ ለሀገር በመሞት ውስጥ ጎልቶ የሚታይ የአባትነት ፍቅር ጥግ፣ ለቀጣዩ ትውልድ መኖርና መሻገር ከእውነተኛ ፍቅር የመነጨ ኃላፊነትን የመወጣት ምሳሌ።
ሌላውን አዳምጠኝ። ለመንግስት አሳውቅልኝና ልጆችን አደራ፣ በሱ ጉዳይ ልጆች ረሃብ እንዳይሞቱ።
አወንድሜን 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 አወንድሜን።
ለመንግስት አሳውቅ ነው የምልህ።
እሺ እሺ፣ በቃ እደውላለሁ።
የቀሩት ልጆች አዎ።
እሺ።
ከባልንጀራው ማታ የተለየ።
ይህ ኢትዮጵያ ዛሬም ማኅፀነ ለምለም የጀግኖች እናት የአርበኞች ምንጭ መሆኗን የሚያሳይ ታሪክ የሚነግረን እውነት ዛሬም በተጨባጭ እውነት ሆኖ እየተገለጠ እንደሆነ የሚያስረዳን ነው። በመሞት የሚረጋገጥ ኢትዮጵያዊነት፣ ሕዝብና ወገንን በሞቱ የሚታደግ ኢትዮጵያዊ ዛሬም እንዳለ የሚያሳይ ነው።
የኔ ወንድም እሸቴ ሞገስ ሁለተኛ ታላቄ ነው። 55 ዓመት ጎልማሳ ነው። እኔ አይጸጽተኝም። ያው ሰው ይሞታል። እኛ ቤት ያው ምንድነው ሁልጊዜ ሲነግሩን ጠንካራ እንድትሆን፣ ጥቃት እንዳይደርስብህ፣ ብትመታ እንኳን ከኋላ እንዳትመታ ነው ሁልጊዜ ስብከቱ። በተለይ ደግሞ የእነ እሸቴ ድል የሚሆነው በጣም ለሀገር ነው የተዋደቁት። በሴቶቻቸውን አስጠብቀው ነው የወደቁት።
ይህ ብዙዎች የወደቁላትን በርካቶች የተሰውላትን ኢትዮጵያ የማስቀጠል የጀግኖች አባቶችን አደራ የመወጣት ኃላፊነት ነው። ጀግናው አርሶ አደር እሸቴ ሞገስ መስዋዕታቸው ለኢትዮጵያ ሞታቸውም ኢትዮጵያ ወደ መሆን የሚያድግ ጀብዱን የፈጸሙት። ይህች መኖሯ የሚያቆመን ታሪኳ የሚያኮራን ቀና ብለን እንድንኖር በኩራት እንድንቆም የተሰጠችን ኢትዮጵያ ለቀጣዩ ትውልድ በኩራት እንድናስተላልፋት በጀግንነት ለቀጣዩ ትውልድ እንድናወርሳት እንደ ጀግናው አርሶ አደር እሸቴ ሞገስ አይነት ከሕይወት በላይ ከራስ በላይ ከመኖር በላይ ለሀገር ለቤተሰብ መሰዋትን ከሁላችን ይጠበቃል። ነገ አዲሱ ትውልድ በኩራት የሚያነሳው ታሪክ እንዲኖረው ዛሬ በጀግንነት የሚዋደቁ ለኢትዮጵያ ነጻነት የሚሰዉ ጀግኖች ያስፈልጉናል። ሊወር ሊያጠፋ የመጣን የኢትዮጵያና የኢትዮጵያዊነትን ጠላት በማጥፋት ቀዬን፣ መንደርን፣ አካባቢን፣ ቤተሰብን ባለማስደፈር የሚገለጥ ጀግንነት በየአካባቢው ያስፈልገናል።